ባለፉት 10 ወራት ለውጭ ገበያ ከቀረበ 210 ሺህ ቶን ቡና 1 ቢሊዮን ዶላር ገቢ ተገኘ። የኢትዮጵያ ቡናና ሻይ ባለስልጣን እንዳለው ኢትዮጵያ ለውጭ ገበያ የምታቀርበው የቡና ምርት በየዓመቱ እየጨመረ ነው። ደቡብ ኮሪያ ለኢትዮጵያና ታንዛኒያ በቢሊዮን ዶላሮች ለማበደር መስማማቷ ተገለጸ። የብድር ስምምነቱ ደቡብ ኮሪያ በአፍሪካ የማዕድንና የውጭ ንግድ ገበያ እንድትሳተፍ የሚያደርገው ስምምነት አካል ነው ተብሏል። በትግራይ ክልል ከ6000 በላይ አምራች ኢንዱስትሪዎች እስካሁን ወደ ስራ እንዳልተመለሱ ተነገረ። የትግራይ ክልል ኢንዱስትሪ እንዳለው 6151 አምራች ኢንዱስትሪዎች ጦርነት ካደረሰው ጉዳት አገግመው ወደ ስራ አልተመለሱም ብለዋል። የድሬዳዋ አካባቢ ነዋሪዎችን ተጠቃሚ የሚያደርግ የዲጂታል ብድርና የቁጠባ አገልግሎት ተጀመረ። ካቻ ዲጂታል ፋይናንሻል ሰርቪስ አክሲዮን ማህበርና ድሬ ማይክሮ ፋይናንስ ተቋም የድሬዳዋና አጎራባች አካባቢዎች ነዋሪዎችን ተጠቃሚ የሚያደርግ የዲጂታል ብድርና ቁጠባ አገልግሎቶችን በጋራ አስጀምረዋል። ከአፍሪካ በየዓመቱ 10 ቢሊዮን ዶላር የሚተመን ወርቅ በህገወጥ መንገድ እንደሚወጣ አዲስ የተጠና ሪፖርት ይፋ አደረገ። ከአፍሪካ ሀገራት በየዓመቱ በ10 ቢሊዮን ዶላር የሚተመን ወርቅ በህገወጥ መንገድ እንደሚወጣና አብዛኛው የህገወጥ ወርቅ ንግድ መዳረሻ የተባበሩት አረብ ኤምሬትስ መሆኗን ሪፖርቱ አመልክቷል። አድማጮች፣ ለሰዓቱ ያልናቸው ዋና ዋና የቢዝነስ የደቂቃ ስብስብ ዜናዎች የሰማችኋቸው ነው።